ሰላም ሰላም፣ አዲስ አበባ እንዴት ናችሁ? ሰላም ነው። August 1 ቅዳሜ ማታ Music Revolution ዝግጅቴን አቀርባለሁ።
ጤና ይስጥልን። ለመልካም ምኞት አበባ እየሰጠን አትቀበሉኝ? ለመልካም ቀን። እሺ፣ ሰዓት እኮ
ማግባት አለመፈለግ አይደለም። ሌሎች እንደሚያስቡ ስመርጥ ምናምን ስጥል ሳነሳ ምናምን በሚልም አይደለም። ጠቀስ ላድርግልህ ካልክ date አደርጋለሁ። ቤቴ ሲመጡ ግን አይነት ነገር ነው።
ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው ከሰሞኑ መነጋገሪያ የሆኑና እናንተን ፈታ ዘና ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህንን ቻናል
Subscribe፣ like ማድረግ እንዳትረሱ።
ማማዬ ለመልካም ምኞት አበባ እየሰጠ ነው። አትቀበይኝ? አንቺ አበባ። እሺ መልካም ቀን። ጋዴ ግርጣት baby አበባ ልስጥሽ? ለመልካም ምኞት እንተዋወቃ አንዴ እንተዋወቅ እንተዋወቅ። እንደኔ ውብ ነሽ ደግሞ ሞዴል ነሽ እንደኔ። መልካም baby አበባ ልስጥሽ baby። እሺ መልካም ቀን። ደግሞ እንደኔ ውብ ነሽ። እኔ ነኝ አበባ አበባ ተቀበይኝ፣ አበባ ተቀበሉኝ። ምን ችግር አለው baby? እሺ መልካም ቀን የኔ አበባ። ጤና ይስጥልን። ለመልካም ምኞት አበባ እየሰጠን አትቀበሉኝ? ለመልካም ቀን። እሺ ሰዓት ትቆጭኛለሽ። ለምን ትቆጭኛለሽ እናቴ? መልካም ቀን ያልኩሽ።
ግን ለምንድን ነው ፍቅር የማይሆንላችሁ? መልካም ቀን ነው እያለ ያለው ይሄ ልጅ። ወንድሜ አንተ ያጠፋኸው አበባውን ለሰው ነበር መስጠት የነበረብህ።
በመጨረሻም ሴቶቹ አሸንፈዋል። በህዝብ መዋኛ ገንዳ ሴቶች ያለጡት ማስያዣ መዋኘት እንዲችሉ ተፈቅዶላቸዋል። የሆነው በጀርመን ነው። በጀርመን ለወራት ክርክር ላይ የነበረው ጉዳይ አሁን መፍትሄ አግኝቷል። ሴቶች ያለጡት ማስያዣ በህዝብ መዋኛ ገንዳ መዋኘት እንዲችሉ ፍርድ ቤት ወስኖላቸዋል። ሴቶቹ ክሱን ሲጀምሩት እኛ ከወንዶች በታች ተደርገናል፣ ወንዶች ለደረታቸው ምንም አይነት መሸፈኛ ሳያደርጉ እየዋኙ እኛ ስለምን እንከለከላለን በማለት ነበር ክሱን የመሰረቱት። ሆኖም ግን በመጨረሻ ላይ አሸናፊ ሆነው አሁን ያለጡት ማስያዣ በህዝብ መዋኛ ገንዳ ላይ ሴቶቹ እኩል እንደ ወንዶች እንዲዋኙ ነው የተፈቀደላቸው። እናንተ ይህንን እንዴት አያችሁት?
እንግዲህ እንደሰማችሁት በጀርመን ሀገር የሚገኙ ሴቶች እንደ ወንዶች ያለ ጡት መያዣ ዋና እንዋኝ እያሉ ይገኛሉ። እኔ የምፈራው ኢትዮጵያውያንም ከዚህ እንዳትኮርጁ ነው።
የሆነ girlfriend ኡን ምናምን ይዞ ነው መሰለኝ like ጥሩ ጊዜ ለማሳለፍ ወደ አንድ room ለመያዝ ሲሄዱ ከዛ እሱ
ጥሩ ጊዜ ማለት አይ ስላልገባኝ ነው፣ ስላልገባኝ ነው። ጥሩ ጊዜ ስትይ አይ ስላልገባኝ ነው። እኔ መጠየቅ ደግሞ ልማዴ ነው።
ጊዜ ሊያሳልፉ የፍቅር ጊዜ ሊያሳልፉ።
አይ ጥሩ ስትይ የትኛው ነው?
የግድ room ሲባል የግድ ሁሉ እንዴ ቢንዬ ስንት ነገር አለ።
ለምሳሌ?
መነጋገር አለ፣ በቀጣይ ህይወትክ ላይ መመካከር አለ።
መመካከር።
እንዴ አንድ ነገር ብቻማ አናስብም።
ስልክ ሊቀበላት ነው፣ ስልክ ሊቀበላት ነው ብሏል። ሲገቡ እያየ ስልክ ሊቀበላት ነው በቃ ብሏል። እሺ።
እዛ ያው መታወቂያ አልያዘም ነበር ልጁ የቀጠሮ ቀን እና room ፋይዳ ሊኖረው ይችላል።
አያይዞ ይሆን?
ከዛ room ያስይዛቸው ሰውዬ መታወቂያ ምናምን ሲል መታወቂያ ሁለቱም አልያዙም፣ እሱም አልያዘም። ከዛ በቃ ሊመለሱ ሲሉ ሰውየው ባለ ፔንሲዮኑ በቃ ኑ እሷ ያው ደንበኛችን ስለሆነች
እናቃታለን።
ደንበኛችን ስለሆነች ለእሷ ስንል ያለ መታወቂያ።
ወይኔ አበደ በይኝ።
አይ በኋላ ነው የሚረዳው። በነገራችን ላይ መጀመሪያ አይረዳውም።
በፍቅር ሰዓት ነው አሁን ያለው።
ቢረዳውም አይረዳውም።
ከዛ የሆነ ሰዓት ላይ
እኔ የምልሽ ምንድን ነበር ባለቤቱ ያለ የፔኒሲዮኑ ቅድም ነው የሚላት። አስታውሶ አስታውሶ።
ድርሹ ዳና ሳቋ ብቻ ይበቃል ነው የምላችሁ። እሷ ያለችበት ሁሌ እንደደመቀ ነው። ነገር ግን አስባችሁታል? ከፍቅረኛችሁ ጋር ወደ አልጋ ቤት ሄዳችሁ እሷ ደንበኛችን ስለሆነች መታወቂያ ባትይዙም ችግር የለውም ስትባሉ ግርጣት።
ማግባት አለመፈለግ አይደለም። ሌሎች እንደሚያስቡ ስመርጥ ምናምን ስጥል ሳነሳ ምናምን በሚልም አይደለም። ጠቀስ ላድርግልህ ካልክ date አደርጋለሁ። ቤቴ ሲመጡ ግን አይነት ነገር ነው።
አብሮ መኖር ላይ ችግር አለ።
ማለት ቤቴ ምናምን ሲያዩት ነው የምልህ። ወንድሙ ጅራን የሳሉበት መንገድና ቤቴ ምናምን ገብቶሃል የምልህ እውነታቸውን ነው። የሰው ሰው አምጥተህ እሷም የወንድ ሙጅራ ሚስት ልትባል ነው የሚጠበቅባት፣ ብዙ ነገር ሊሆን ነው እንጂ date ሳታደርግ እንትንም ኃላፊነትም መውሰድም ነው። ዝም ብለህ እኔ እድገቴ በጣም በድህነት ነው ያደግኩት። በጣም በጣም ነው የምልህ እና ጋብቻን financially sufficient ሳልሆን አላገባም ነው ያልኩት። ደግሞ ልክ ነኝ። በቃ እንደ principle ይሄ ነው የኔ እንትን። ከድህነት ጋር በጣም ከፍተኛ ቂም ያለኝ ሰው ነኝ። ድህነቴን ሳላሸንፍ አላገባም ብዬ ነው ያሰብኩት። የምሬን ነው ማወራ። እሱም ቶሎ አልሸነፍ አለ፣ እድሜውም ሄደ።
ነገር ግን ብዙ ሰው እንደዚህ እያለ ወደ ማርጀት እየሄደ ነው እና ለዚህ መፍትሄው ምንድን ነው ትላላችሁ? ሀሳባችሁን በ comment አሳውቁኝ።
ሰላም ሰላም፣ አዲስ አበባ እንዴት ናችሁ? ሰላም ነው። August 1 ቅዳሜ ማታ Music Revolution ዝግጅቴን አቀርባለሁ።
ተወዳጁ ድምፃዊ አብዱ ኪያር ይህንን ቪዲዮ በራሱ ቲክቶክ ገጽ ላይ የለጠፈው ሲሆን ቪዲዮም የሚያሳየው ስለሚሰራው ስራ ማስታወቂያ ነበረ። ነገር ግን ብዙ ሰዎች በጣም ከስተሃል፣ ልናጣ ነው ወይ በማለት comment ላይ የማይሆኑ comment ኦችን ሲጽፉ ነበረ። እኔም ይህን ለማጣራት ብዙ ቪዲዮዎችን ሳይ ነበረ። ነገር ግን አብዱ ኪያር በራሱ ያለው ነገር የለም። ነገር ግን ከዚህ በፊት ሰይፉ on EBS ላይ ከስተሃል ተብሎ ለተጠየቀው ጥያቄ የመለሰውን ምላሽ አንድ ጊዜ አይተን እንመለስ።
ለሁሉም ነገር የተመሰገነ ይሁን። ሰሞኑን እንደውም ከሳ ደህና ነው ወይ ምናምን ይሉኛል ብዙ ሰዎች። ረመዳን ጾመን በጣም ደስ ብሎኝ በዛው በጾም ነው ያዝኩት። ምንም አልሆንኩም፣ ጤነኛ ነኝ፣ አሪፍ ነኝ ያለሁት። እኔ ማውቀው በሽታ የለም። እኔ ማላቀው ግን ካለ እናንተ ዱዓ አድርጉልኝ። በቃ እናንተ ጸሎት አድርጉ። ሌላ ነገር
በነገራችን ላይ አሜሪካ እኮ እኔ አሁን ለምሳሌ ስለ መክሳት፣ ክሳት ጌጥ የሆነበት ሀገር።
አየህ፣ እዚህ ስትከሳ ምን አድርገህ ነው ይሏል። እነ sister ደግሞ እዛ አትበላም የሆነ ነገር ማውናል ይሏል። አየህ፣ ቀደም ያልነው ነው አስተሳሰብ። It's okay, it's okay፣ ምንም አይደለም። እንደዛ ስላሉ አትቆጣቸውም። ስላሰቡልህ ነው እንደዛ የሚሉ። ግን ፈልጌው ነው። በጣም ደስ ብሎኛል። ደግሞ ሸንቀጥቀጥ ብለን ስንደንስ ደግሞ ያምርብናል።
እኔ እውነቱን ለመናገር ባለፈው እኔ ለመክሳት ሞከርኩኝ። ማለት መወፈር ጌጥ አይደለም ከአቅም በላይ ካልሆነ በስተቀር። አሁን የትኛውም ቦታ ላይ ስትሄድ የማትችለው ነገር ከሆነ፣ የህመም ስሜት ከሆነ ነው እንጂ ውፍረት በተቻለ መጠን እንድትቀንስ ነው የሚመክሩ አዎ።
ሁሉም ሀገር።
እና እኔ በቃ ያው መክሳት አለብኝ ብዬ ከዚች ላይ ወረድ አልኩልህ። ከታደለ ሮባ ጋ ነው ጂም የምሰራው። በቀን አንዴ ደግሞ ኤርሚያስ አመልጋን እኮ ሰምቼ ነው በቀን አንዴ መብላት ጀመርኩኝ። ከዛ show ስሰራ የመጀመሪያው አስተያየት ምን ቢል ጥሩ ነው? ሰይፉ ምን ነው ሁኔታ አላማረኝም፣ ሞፋራህን መሰልክ።
እንደሱ ነው የሚሉ።
ሞገክ ምናምን እንዲህ ኧረ እንደው ቅድም እንደነገሌ አልኖርም።
አዎ እሷ አዎ አየህ፣ ሰው distance ም ያስፈልገዋል፣ ማወቅም ትንሽ ጥሩ ነው።
እዚህ ጋር ይመጣል አሁን።
ይሄ ቪዲዮ የቆየ ቢሆንም ለአሁኑ ጥያቄያችሁ መልስ ይሆናል ብዬ ነው ይዤ የመጣሁት።
አትሌቶቹ አሜሪካ ከሄዱ በኋላ ሊጠፉ ይችላሉ በሚል ስጋት አሜሪካ እንዳይሄዱ መከልከላቸው ተነገረ። የአፍሪካ ሻምፒዮና አጃኢብ አልየን ጨምሮ ሰባት አትሌቶች ከአሜሪካ የዩጂን ከ20 ዓመት በታች አትሌቲክስ ሻምፒዮና ጉዞ ውጪ ስለመሆናቸው ነው የተነገረው። በጋና የመጀመሪያውን የ400 ሜትር የወርቅ ሜዳሊያ ያስመዘገበችው አጃኢባ አልዬ ቪዛው አልቆላትና በውድድሩ ስሟ ተመዝግቦ እያለ ወደ አሜሪካ እንዳትሄድም ተደርጓል። ከአጃኢባ በተጨማሪም ሀብታሙ ቻሌ፣ ማማሩ ጎዴ፣ አየለ ሰውነት፣ ነኢማ ኑረዲን፣ እመቤት እጅጉ እና ሲፈን ዳገቴን በዚሁ ምክንያትም ቀርተዋል። ለአትሌቶቹ የተነገራቸው ምክንያት የትኬት አለመቆረጥ ቢሆንም ከምንጮች እንደተሰማው ከሆነ ግን በፌዴሬሽኑ በኩል ሁለት ምክንያቶችም ይነሳሉ። አንደኛው የትኬት አለመቆረጥ ወይንም መዘግየት ሲሆን፣ ሁለተኛው ደግሞ ወጣት አትሌቶች አሜሪካ ከሄዱ በኋላ ሊጠፉ ይችላሉ በሚል ስጋት ነው ተብለዋል። ለወራት ልምምድ ሲያደርጉ የቆዩት አትሌቶቹ በስጋት ብቻ ማስቀረት ልክ ነው ወይስ የትኬት ዝግጅት አሰራር ችግር አለበት? እናንተ ምን ትላላችሁ? Comment ላይ ተወያዩበት።
እንደሰማችሁት እንግዲህ አትሌቶቹ አሜሪካ ሄደው ሊጠፉ ይችላሉ በሚል ምክንያት ወደ አሜሪካ እንዳይሄዱ ተደርጓል። እኔ የሚገርመኝ ማንም ሰው እኮ ከሀገሩ ወደ ሌላ ሀገር የሚጠፋው ፈልጎ ሳይሆን እዚህ ያለው system በቃ እንድትጠፋ ነው የሚያደርግ። እዚህ እንድትቆይ የሚያደርግ ምንም ነገር የለም። ይሄን ማስተካከል ሲችሉ አትሌቶቹን ከሩጫቸው ማስተጓጎል ግን በጣም የሚያሳዝን ነገር ነው።
መጀመሪያ ቅድሚያ ስምሽን ታስተዋውቂናለሽ?
ማህደር አሰፋ እባላለሁ።
ማህደር አሰፋ። እሺ፣ ከ art ጋር በተያያዘ አንዳንድ ጥያቄዎችን ልንጠይቅሽ ነው።
እሺ፣ ደስ ይለኛል።
ዝግጁ ነሽ?
አዎ፣ ዝግጁ ነኝ።
የዱባና የሀባብ አንድነትና ልዩነታቸው ምንድን ነው?
የምንና የምን?
ዱባና ሀባብ።
ዱባና ሀባብ ከላይ አንድ አይነት ናቸው፣ ውስጣቸው ይለያያል።
ማለት?
ከላይ ስናያቸው አንድ አይነት ነው አይደለ? ቅርጻቸውም ቀለማቸውም ስናየው ውስጡ ግን ይለያያል።
ብዙም አልገባኝም፣ አባባልሽ አልገባኝም።
የምርህን ነው? እንደዚህ አይነት ጥያቄ ነው የምጠይቀኝ?
የምሬን እኮ ነው። ዝም ብለሽ መልሽ።
ነገርኩህ እኮ መልስ ነገርኩህ።
እንደዛ ነው። እሺ፣ የ store keeper ስራው ምንድን ነው?
ማማ?
የ store keeper
Store መጠበቅ።
ማለት?
እንዴት?
ነሽ መጀመሪያ። ልንገርሽ መጀመሪያ መዲ ከኢቲቪ 3 የጨዋታ ፕሮግራም።
ማህደር፣ እኔ አንድ የማናግርሽ ነገር ስላለ ይቅርታ።
ይሄ ቪዲዮ የቆየ ቪዲዮ ነው። ነገር ግን ፈታ ስላደረገኝ ይዤላችሁ መጥቻለሁ።
እንዴ ግን ቆይ ቆይ አልጠየቃችሁኝ። ምን ሆነሽ ነው የጠፋሽው? ግን እንዴት አትሉኝም? ቆይ
ሉላዬ፣ አዎ ምን ሆነሽ ነው የጠፋሽ?
ከእናንተ ጋር በስልክ ስለማወራ እንዴ ምን ማለት ነው? እኔ ትንሽ እግሬን ወለም ብሎኝ ነበረና ያው ተመልሰህ walk እያረክ ለመምጣት በጣም ያስቸግራል። እስከሚሻለኝ ድረስ አልነበርኩኝም። ጥሩ ነው ግን ማወቅ እኔ ከዛ በዛው ምን አልኩኝ፣ አይ ይሄ ነገር ሙሉ ሰውነቴን ስላሳረፍኩበት አንከስ አንከስ አድርጎኝ ነበር ትንሽ፣ ግን እግዚአብሔር ይመስገን ተመልሼ መጥቻለሁ። ከዛ ሆስፒታል ሄድን። ወዲያው ስንሄድ ከሮቤል ጋር በጣም የገረመኝን ነገር ልንገራችሁ። ያው ቲቪ ላይ ስንሰራ ምን ስንል ሰዎች ነን፣ ሁሉም ሰው ላይ ሊያጋጥም የሚችል ነገር ነው። እኛም አጋጠመን። ምንም አልታመም አትልም፣ ያው አድነኝ ነው የምትለው። ከሆስፒታል ስንሄድ እየቀረጽን ነው የመሰለው ሰው እና ካሜራ ነበር የሚፈልገው። አንዳንዴ ምን አስባለሁ
እሷም በዊልቸር እየገፋት ሲሄድ emergency ገብታ እና ካሜራ የታለ ምናምን ይሉናል።
እና ፕሮግራም እየሰራን የመሰላቸው።
ፕሮግራም ሰው መስሎት ነበር።
አዎ፣ ፕሮግራም እንሰራ የመሰላቸው ደግሞ ሮቤልም አለ። ከዛ ያው ሲያዩን ቲቪ ላይ የሚያውቁን ሰዎች ነን እና የመሰላቸው እንደዛ ነው እንጂ ስራ ላይ ያለው ነው አጋጣሚ ወድቄ ሄድኩት እና ተኝቼ ለካ አብረህ የምትሰራውን ሰው ተኝተህ ቤት ውስጥ ስታየውና አብረህ ስትሰራ አንድ አይደለም። በጣም ነበር ያዝናናችሁ የእውነት ለመናገር እና ሳያችሁ ቁጭ ብዬ እንደ ተመልካች ሆኜ ሳያችሁ ደግሞ ሌላ ናችሁ ለካ።
ከሰሞኑ እንግዲህ የእሁድን በኢቢኤስ አቅራቢ የሆነችው ሉላ ገዙ ከኢቢኤስ ለቀቀች እንዴ የሚሉ ጥያቄዎች በጣም በሰፊው ሲቀርቡላት ነበረ። ነገር ግን እሷ እግሯን ወለም ብሏት ሆስፒታል ገብታ ነበር። በዚህ ምክንያት ከሚዲያ ጠፍታ ነበረ። አሁን በአዲስ ቪዲዮ ተመልሳለች። Surprise ልታደርጋት ቤቷ ስትሄድ
እንደ መሄድ አይሆን መመለስ ይከብዳል፣ ይረፍዳል፣ ይረፍዳል ማን እንዳስቀም
በጻድቃኔ ማርያም ገዳም በደረሰ የመሬት መንሸራተት የ14 ሰዎች ሕይወት ማለፉ ተገልጿል። በሰሜን ሸዋ ዞን በሚገኘው ጻድቃኔ ማርያም ገዳም ለጸበልና ለሱባኤ በገቡ ምዕመናን ላይ ነው ይህ አደጋ የደረሰው ተብሏል። 14 ምዕመናን በመሬት መንሸራተቱ ሕይወታቸውን ሲያጡ አምስቱ ከባድና ቀላል የአካል ጉዳት እንደደረሰባቸው የሰሜን ሸዋ ዞን ሀገረ ስብከት ሚዲያ ዘግቧል። አደጋ የደረሰው ዛሬ ሐምሌ 27 ቀን 2018 ዓ.ም ማለዳ መሆኑንም የሀገረ ስብከቱ ሚዲያ አስታውቋል። ለሟች ቤተሰቦች መጽናናትን እመኛለሁ።
በጻድቃኔ ማርያም እንግዲህ በደረሰ የመሬት መንሸራተት አደጋ የ14 ሰዎች ሕይወት አልፏል። እናም ብዙ የተጎዱ ሰዎች አሉ። ለሞቱት እግዚአብሔር ነፍሳቸውን ይማርላቸው፣ ቤተሰቦቻቸውን ደግሞ መጽናናት እንመኛለን። የዛሬው ቪዲዮ ይሄን ይመስል ነበር። ፈታ ዘና እንዳላችሁ እንዲሁም አንዳንድ መረጃዎችን እንዳገኛችሁ ተስፋ አድርጋለሁ። በሌላ በተሻለ ቪዲዮ እስክንገናኝ ድረስ መልካም ጊዜ።
Subscribe፣ like ማድረግ እንዳትረሱ።